ቅዱስ አሐዱ አምላክ አሜን።
አሜን።
አቤቱ አምላካችን ልዑል እግዚአብሔር ሆይ፣ ወደህና ፈቅደህ በቸርነትህ ለዚህ ዕለት ለዚህ ሰዓት ስላደረስከን ዘላለማዊው ስምህ ዘውትር ለዘላለም የተመሰገነ ይሁን።
አሜን።
ክቡር መልአከ ኪዳን ቀሲስ ሳሙኤል የዚሁ ታላቅ ደብር አስተዳዳሪ፣ እግዚአብሔር የሚወዳችሁ ልዑል እግዚአብሔርን የምትወዱት ምእመናን ምእመናት በልዑል እግዚአብሔር ስም እንደምን አመሻችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
እንድናመሰግነው የፈጠረን እንድናመሰግነው የፈቀደልን የወደደን የአባቶቻችን የቅዱሳን አምላክ የእግዚአብሔር አብ ልጅ የድንግል ማርያም ልጅ መድኃኔዓለም ክርስቶስ ክብር ምስጋና ይግባው። የድህነታችን ምክንያት እግዚአብሔርን የምናመሰግንባት ቋንቋችን፣ ስለ እግዚአብሔር የምናጠናባት ፊደላችን ወላዲተ ቃል ወላዲተ አምላክ እግዚአብሔር እናታችን ቅድስት ድንግል ማርያም ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ እናትነቷ፣ ስለ አማላጅነቷ የተመሰገነች ትሁን። ቅዱሳን ሁሉ እግዚአብሔር በሰጣቸው ክብር፣ እግዚአብሔር በሰጣቸው ጸጋ የተመሰገኑ ይሁኑ።
አሜን።
የምስጢር ባለቤት ቅዱስ አምላክ እግዚአብሔር የምናስተውልበትን በቤቱ ለዘላለም የምንጸናበትን እምነት ለሌላቸው ሰዎች ምሳሌ አርአያ የምንሆንበትን ቅዱስ ቃሉን እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን።
አሜን።
በምንሰማው ቅዱስ ቃል 30፣ 60፣ 100 ያማረ ፍሬ እግዚአብሔርን የሚያስደስት ፍሬ እንድናፈራ ሁላችንም ይርዳል። እንግዲህ በሚቀረን ደቂቃ ክርስቲያናዊ ሕይወት በሚል ርዕስ እንነጋገራለን። ክርስቲያናዊ ሕይወት ይሄ እንግዲህ የሁለት ጥምር ቃል ውጤት ነው። ክርስቲያን እና ሕይወት የሚል እናገኛለን። ክርስቲያናዊ ሕይወት የሚለውን ጠለቅ አድርገን አንድ ክርስቲያን ሕይወቱ ምን መምሰል አለበት? አንድ ክርስቲያን በምን አይነት ሕይወት ቢኖር ነው እግዚአብሔርን ደስ የሚያሰኘው? ምክንያቱም ክርስትናን ክርስትና የሚያሰኘው ክርስቲያንን ክርስቲያን የሚያሰኘው ሕይወቱ ስለሆነ ወደዛ ከመሄዳችን በፊት ሁለቱን ባጭሩ መለየት ያስፈልጋል። ክርስቲያን ማለት ምን ማለት ነው? አላችሁ አይደል? ምዕመናን?
አዎ።
አሁን ለምሳሌ እኛ ክርስቲያን ነን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ ውሉደ እግዚአብሔር ተብለናል። ክርስቲያን የሚለውን ስም ያገኘነው ከክርስቶስ ነው። እርሱ ወልድ ልጅ ተብሎ እኛን ልጆች አሰኝቶናል። ስለዚህ ይህንን ስም ትርጉሙን ማወቅ ይገባል። ክርስቲያን ማለት የመጀመሪያው የክርስቶስ የሆነ ማለት ነው። የማን የሆነ ማለት ነው?
የክርስቶስ።
የክርስቶስ የሆነ። እናንተ የራሳችሁ አይደላችሁም ብሎ ቅዱስ ጳውሎስ ተናግሯል። በዋጋ ተገዝታችኋል፣ የእግዚአብሔር ሕንፃ ናችሁ፣ የእግዚአብሔር ቤተ መቅደስ ናችሁ ይላል። ዋጋ የተከፈለላችሁ ናችሁ። ስለዚህ ክርስቲያን ማለት የክርስቶስ የሆነ ንብረትነቱ የክርስቶስ ነው ማለት ነው። ይሄ ደግሞ መታደል ነው። የእሱ ምርጥ ዕቃዎች ያደረገን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይግባው።
አሜን።
ትልቅ ሀብት ነው የክርስቶስ መሆን ማለት ነው።
ሰው እንደምታውቁት በዚህ ዓለም ላይ እከሌ እኮ የባራምባራስ ልጅ ነው፣ እከሌ እኮ የታወቁት ሰው ቤተሰብ ነው፣ የጀነራል እከሌ እየተባለ በታወቁ ሰዎች ስም መጠራት፣ የነሱ ቤተሰብ መሆን፣ የነሱ አካል መሆን ብዙዎችን ያስደስታል፣ ያስከብራል። ከዚህ በላይ ግን የክርስቶስ መሆን ግን መታደል ነው። ጥቅሙም ብዙ ነው። የክርስቶስ መሆን የደስታው ተካፋይ እንሆናለን። መከራ እንኳን ቢመጣብን ያንን መከራ የምንቋቋምበት የምንችልበትን ኃይል ከእርሱ እናገኛለን ማለት ነው። ስለዚህ አሁን ጠለቅ እያልን ወደፊት ስንገባ ስንማር ይገባቸዋል። የክርስቶስ የሆነ ሰው ምንድን ነው የሚጠበቅበት? የክርስቶስ የሆነ ሰው ምንድን ነው የሚያደርገው? የክርስቶስ የሆነ ሰው ምንድን ነው የሚናገረው? እንዴት ነው ኑሮ፣ ሕይወቱ፣ ሃይማኖቱ? ብዙ ነገር ይተነተናል። ስለዚህ ክርስቲያን ማለት የክርስቶስ የሆነ ማለት ነው። ሌላው ክርስቲያን ማለት የክርስቶስ ተከታይ ማለት ነው። የማን ተከታይ?
የክርስቶስ።
ልብ በሉ፣ የክርስቶስ ተከታይ፣ ለጊዜው ክርስቶስን በእግር የሚከተል ማለት ነው። ደቀ መዛሙርቱ እንደምታውቁት ከተለያየ ስፍራ ከተለያየ ነገድ ነው የጠራቸው። ኑ ተከተሉኝ። ግማሹ አሳ ከሚያጠምድበት፣ የተወሰነው ትልልቅ ስልጣን ካለበት ከንግድ ስፍራ። እነ ማቴዎስ ለምሳሌ የተጠሩት ከቀራጭነት ነው። እነ ቅዱስ ጴጥሮስና ጓደኞቹ ወንድሞቹ ከአሳ አጥማጅነት ነው። ሁሉንም ሐዋርያትን ከተለያዩ ከሀብታም ቤተሰብም ከድሃም የተጠሩ አሉ። ስለዚህ ሁሉን ትታችሁ ተከተሉኝ ሲላቸው ቤተሰቦቻቸውን፣ መተዳደሪያቸውን ሁሉንም ትተው ሁሉን በሁሉ የሚያደርገውን አምላክ አምነው ተከትለዋል። ስለዚህ ለጊዜው በእግር ይከተሉታል። የእጆቹን ተአምራት የአንደበቱን ትምህርት እያዩ ከእሱ ጋር ይውላሉ፣ ያድራሉ። ፍጻሜው ግን በእግረ ልቡና መከተል በግብር መምሰል ነው። ክርስቲያን እግረ ተማሪ አይደለም። በእግር ብቻ የሚመላለስ አይደለም። በልቡናው የሚመላለስ፣ ልቡናው ላይ ባለ እግር ለእግዚአብሔር የሚገዛ፣ ወደሱ የሚጓዝ፣ ልቡናው ላይ ባለ ጉልበት ለእግዚአብሔር የሚገዛ ነው ክርስቲያን። ስለዚህ የእሱ ተከታይ ነው። የእሱ ተከታይ ከሆነ እሱም ብቻ ይሰማል፣ እሱም ብቻ ያደምጣል። መምህሩ እሱ ነው። እሱን እየተከተለ ይኖራል። ልብ ብላችሁ ተከታተሉ ምዕመናን፣ እንዳትረሱ። ክርስቲያን ማለት የማን የሆነ ነው ብያቸዋለሁ?
የክርስቶስ።
የክርስቶስ የሆነ። ክርስቲያን ማለት የማን ተከታይ ነው ብያቸዋለሁ?
የክርስቶስ።
የክርስቶስ። ማንንም የሚከተል አይደለም። ክርስቲያን የማንም ንብረት አይደለም፣ የኢየሱስ ክርስቶስ ነው። ስለዚህም በጥንቃቄ መያዝ ያስፈልጋል። ስለዚህ ክርስቲያን የክርስቶስ ተከታይ ነው። የክርስቶስ የሆነ የእሱ አገልጋይ ነው። ሌላው ክርስቲያን ማለት የክርስቶስ ደቀ መዝሙር ማለት ነው። ደቀ መዝሙር ማለት ተማሪ ማለት ነው። አገልጋይ ማለት ነው። ጌታችን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ደቀ መዛሙርቱን ወደ ዓለም ሲልካቸው ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው፣ የነገርኳችሁን እየነገራችኋቸው፣ ያስተማርኳችሁን እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። ምን ያድርጓቸው? ደቀ መዛሙርቴ አድርጓቸው። መምህሩ እሱ ነው። በስልጣን ያስተማረ፣ መምህርነት የባህሪ ገንዘቡ የሆነ እሱ አምላካችን እግዚአብሔር ነው። ብዙ መምህራን ብዙ ሊቃውንት እሱን አብነት አድርገው ተነስተዋል። የእነሱ መምህርነት የጸጋ ነው፣ የስጦታ ነው። ስጦታውን ካልጠበቀ ሰው ሊወሰድበት ይችላል። ስጦታውን ካላጸና ካበላሸ ሰጪው ይቆጣጠረዋል። እግዚአብሔር ግን የማይሰጡት ባለስልጣን ነው። ማንም የማይሾመው ባለስልጣን የማያበድሩት ባለጸጋ፣ ስስት የሌለበት ባለጸጋ፣ የማያልቅበት ባለጸጋ፣ ሁሉን ነገር ማድረግ የሚችል አምላክ ነው። ስለዚህ መምህርነቱ እንደ ባለስልጣን ስለሆነ በምኩራብም ሲገኝ እንደ ባለስልጣን ያስተምራቸው ነበር። ማለት እንደ አምላክነቱ፣ እንደ ፈጣሪነቱ፣ እንደ እግዚአብሔርነቱ ያስተምር ነበር። ስለዚህ ለዚህ አምላክ ነው፣ ለዚህ እውነተኛ እረኛ ነው፣ ለዚህ እውነተኛ መምህር ነው ተማሪነታችን። ለክርስቲያን ሌላ መምህር የለውም። መምህሩ ኢየሱስ ክርስቶስ ነው። መምህሩ ኢየሱስ ክርስቶስ ነው ማለት የሚማረው ከኢየሱስ ክርስቶስ በተማሩ መምህራን ነው። ሌላ አያውቅም። ሌላ የሚያሳስተው ቢመጣ እንኳን፣ ተኩላ ቢመጣ እሱን አይሰማም። ለዚህ ነው እኮ ተዐቀቡ እምሐሳውያነ ነቢያት ብዙኃን ይመጽኡ በስሜ እንዘ ይብሉ አነ ውእቱ ክርስቶስ። እንዳያስቷችሁ ተጠንቀቁ፣ ብዙዎች በስሜ ይመጣሉ። ከባድ ነው። በስሜ ይመጣሉ፣ ብዙዎችንም ያስታሉ። ግን ተጠንቀቁ፣ እነሱን እንዳትሰሟቸው ብሏል። ምክንያቱም በትክክለኛው መንገድ የማይመጣ፣ ሐዋርያዊ ቅብብሎሽን ትውፊቱን ይዞ የማይመጣ እሱ በበር የማይገባ ነው። ምክንያቱም መድኃኒታችን ኢየሱስ ክርስቶስ ለደጋግ ሐዋርያት አስተማረ፣ ሐዋርያት ለሊቃውንት እያለ እንደዚህ ሲወርድ የመጣ ነው። ትውፊቱ ሰንሰለቱን ጠብቆ ነው። በዚህ የማይመጣን ሰው ማንም ሊከተለው አይገባም። ለዚህ ነው ክርስቶስን መከተል ማለት ይህንን ሐዋርያዊ ሰንሰለቱን ጠብቆ መጓዝ ማለት ነው። እንግዲህ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 3 ቁጥር 1 ላይ። የማን ልጆች ተብለን ልንጠራ?